በ100 ዓመታቸው የብረት መግፋት ተወዳዳሪ የሆኑት ሴት አዛውንት ኤዲት ይባላሉ እና የሚገርመው ክብደት መግፋት የጀመሩት በ90 ዓመታቸው ነበር። አንድ ቀን ወደ dance class ሲሄዱ ጓደኛቸው ክብደት ማንሳትን ታሳያቸዋለች። በጊዜ ሂደት ኤዲት የክብደት መግፋት ተሰጥኦ እንዳላቸው ይረዳሉ። ነገር ግን በአካባቢያቸው ባለው ጂም ብቻ ተወስነው መቅረት አልፈለጉም። በየጊዜው ጂም መሄድ እንደሚያስደስተኝ ተገነዘብኩ። የተሻለ እንደሆነ ራሴን እፈትን ጀመር። ብዙም ሳይቆይ የተፎካካሪ ቡድኑ አባል ሆንኩኝ ይላሉ። በአሰልጣኛቸው እየታገዙ የብረት መግፋት ሻምፒዮንነታቸውን ተያያዙት። በ deadlift እና በ bench press ምድቦች ውስጥ ብዙ ሽልማቶችንና ሰርተፍኬቶችን እንዲሁም ዋንጫዎችን በማሸነፍ በእያንዳንዱ ውድድር በእድሜ ቡድናቸው ውስጥ በተከታታይ አንደኛ ደረጃን አግኝተዋል። ጎንበስ ብላ እንደ እጅ ቦርሷ ክብደቱን አነሳችው። ማንኛውም ከባድ ፈተና የበለጠ እንድትሰራ ያደርጋታል ይላል አሰልጣኟ በአድናቆት የኤዲትን ጥንካሬ ሲገልጽ። ይሁን እንጂ ከኤዲት አካላዊ ጥንካሬ በላይ የሚያስደንቀው የአእምሮ ጥንካሬያቸው ነው። ባለቤታቸው በወጣትነቱ በበሽታ ምክንያት ሲሞት አምስት ልጆችን ያላባት ለማሳደግ ተገደው ነበር። ሶስት የተለያዩ ስራዎችን እየሰሩ ልጆቻቸውን አሳድገዋል። ይህንን ሁሉ ሲያደርጉ ፈገግታ ከፊታቸው አልተለየም ነበር። መሪ ቃላቸው ነቃ ማለት፣ ቀልጠፍ ማለትና ስራን መስራት ናቸው። የእሳቸው ታሪክ የጽናት ማሳያ ነው። እድሜ ገደብ ሳይሆን እድል ነው። የ100 ዓመት አዛውንት ገደቦችን ወደ ጎን አድርገው ክብደትን መግፋት ከቻሉ እኛም ይህንን ማድረግ የማንችልበት ምንም ምክንያት የለም። እድሜ ቁጥር ብቻ ነው። ኤዲትን በየቀኑ የሚያረጋግጡልን ይህንኑ ነው። አስታውሱ፣ ስፖርት ለመጀመር ጊዜው አልረፈደም። እንደዚህ አይነት የጤና ታሪኮች በየቀኑ እንዲደርሷችሁ follow ያድርጉ።